በማዕከላዊ ኢትዮጵያ ክልል በተቀናጀ መንገድ በተደረገው ጥረት አበረታች ውጤቶች የተመዘገቡባቸው የሚገኙ የልማትና የመልካም አስተዳደር ስራዎች ተጠናክረው እንደሚቀጥሉ የክልሉ ምክትል ርዕሰ መስተዳድር እንዳሻው ጣሰው ገልጸዋል። በክልሉ በሚገኙ ሁሉም መዋቅሮች የሕዝብን ፍላጎት መሰረት ያደረጉ ተግባራትን በመለየት ርብርብ እየተደረገ መሆኑንም ምክትል ርዕሰ መስተዳድሩ አንስተዋል። የክልሉ ሕዝብ በሁሉም መዋቅር ያነሳቸውን ሶስት አንኳር ጉዳዮች መኖራቸውን ገልጸው እነርሱም ዘላቂ ሰላምን ማረጋገጥ፣ መልካም አስተዳደርን ማስፈንና ግብርናን በዘመናዊ መልኩ በማከናወን ተጠቃሚነትን ማረጋገጥ ናቸው። እነዚህ ነጥቦች ለማሳካት የአመራሩን የመፈጸም አቅም ማጠናከርና የሕዝብን የማይነጥፍ አቅም ለመጠቀም የሚያስችል እቅድ አሳታፊ በሆነ መልኩ በማዘጋጀት ወደ ተግባር መገባቱን አውስተዋል። በዚህም ባለፉት 9 ወራት በክልሉ በዋና ዋና የልማትና የመልካም አስተዳደር ስራዎች ረገድ ውጤታማ አፈጻጸም መመዝገባቸውን ተናግረዋል። ግብርናውን ከቤት ፍጆታ ባለፈ ወደ ገበያ በማውጣት ሀብት ለማፍራት በሚያስችል መልኩ ለማከናወን በተደረገው ጥረት ውጤት መገኘቱንም አክለዋል።
በግብርና፣ በገቢ ስራችን፣ በትምህርት፣ በጤና፣ specially በጸጥታ ስራ የክልሉን ጸጥታ በማረጋጋትና የሰው በሰላም ወጥቶ ገብቶ ስራውን እንዲያከናውን በማድረግ በኩል የተሰሩ ስራዎች አሉ። በተጨማሪ በስራ እድል ፈጠራ፣ በኢንቨስትመንት እና ገበያ በማረጋጋት የተሰሩ ስራዎች አሉ። መሰረተ ልማት ላይ የከተማ መሬት management በማስተካከል abuse ይደረጉ የነበሩ መሬቶች ቶሎ ብለን system በመፍጠር እሱን ዘግተው ወደሚቀጥለው በመሄድ፣ የውሃ አቅርቦት፣ መንገድ፣ የተጀመሩ መንገዶች፣ በፌዴራል መንግስት የሚሰሩ፣ በህብረተሰብ ተሳትፎ የሚሰሩ መንገዶች፣ በክልሉ የመንገድ ባለስልጣን የሚሰሩ መንገዶችን በማሳለጥ የተጀመሩ ነገሮች አሉ።
አዲስ ክልል በመሆኑ በአንድ እጅ አደረጃጀትን በሌላው ደግሞ ልማትን ማፋጠንን ታሳቢ ያደረገ ተግባር በመከናወኑ ባለፉት 9 ወራት አመርቂ ውጤት ተመዝግቧል ብለዋል። አመራሩ የመፍጠርና መፍጠንን መርህን ተከትሎ ክልሉ በልማትና በመልካም አስተዳደር ቀዳሚ ተጠቃሽ ለማድረግ የተሳኩ ጥረቶች መደረጋቸውን አንስተው ተጠናክረው እንደሚቀጥሉም ገልጸዋል።
ሰው ከሚፈልገው ነገር ጋር ሲመዝን ጅምር ነው፣ እሱ ጅምር ነው። መኩራራት አያስፈልግም። ህብረተሰብ ብዙ ነገር እየጠየቀ ነው ያለው። እሱን ለማሟላት ቀን ከሌሊት መስራት መቻል አለብን ብለን የገመገምነው ያስቀመጥነው እንደዛ ነው። Right track ላይ ከሆንክ ታሳካዋለህ። ስራ ላይ አቅጣጫ አለመሳት ነው። ሁለተኛው ስራ ላይ የሚያስፈልገው ፍጥነት ያስፈልጋል። አቅጣጫ አለመሳትን ካረጋገጥክ በኋላ ሁለተኛው የሚያስፈልገው ነገር ፍጥነት ነው፣ መፍጠን ነው።
ከክልል መዋቅር እስከ ታችኛው ቀበሌ ድረስ በየደረጃው የሚገኘው አመራር የተቀመጡ ግቦችን በተናበበና በተቀናጀ መንገድ በመፈጸም በውጤት ለመለካት ራሱን ዝግጁ ማድረጉን ለተገኘ ውጤት የላቀ ሚና መጫወቱን አንስተዋል። በአንጻሩ ሁሉም አመራር ወጥ የሆነ የአሰራር ስርዓትን ተግባራዊ ለማድረግ የለውጥ ሂደቱ ከህዝብ የመልማት ፍላጎት ጋር ተመጣጣኝ ሆኖ እንዳይጓዝ ተጽዕኖ እንዳይፈጠር ከተደረገው ግምገማ መረዳት እንደተቻለም ተናግረዋል። ለክልሉ ህዝብ ሁለንተናዊ ተጠቃሚነት መረጋገጥ የአመራሩን የመፈጸም አቅም ማጎልበት ተገቢነት ያለው መሆኑን በመገንዘብ የበቃ አመራርን ለመፍጠር ጥረት ይደረጋልም ብለዋል።
የአመራር ሚና መረጋገጥ መቻል፣ ከላይ ከፕሬዚዳንቱ ጀምሮ እስከ ቀበሌ ድረስ ያለ አመራር ሚናው መረጋገጥ ስላለበት እንዴት ነው የመራ ነው የሚል check አድርገናል። አንደኛው በትክክለኛ መንገድ በብልጽግና መንገድ ነው የመራ ነው ወይ? ሁለተኛ ውጤት በሚያመጣ መንገድ ነው የመራ ነው ወይ? ሶስተኛው ህብረተሰቡን ፍላጎት መሰረት አድርገን ነው የመራ ነው የሚል ነገር check አድርገናል። ይሄ በአብዛኛው ሲታይ ትክክል መሆኑን አረጋግጠናል። ቡራቡሬ የሆነ የአቅም መለያየት፣ አመራሮች የሚሄዱበት መንገድ የመለያየት አለ። ይሄ ነገረን በቀጣይ ተጨማሪ የማስፈጸም አቅም ግንባታ ስራዎች መስራት እንዳለብን ነግሮናል።